ከዛች የሀገራችን ክፍል still ወደዚህ፣ ምክንያቱም ለባህር በር ቅርብ መሆኑ፣ ለቀይ ባህር ቅርብ መሆኑ፣ እንግዲህ 1300 ኪሎ ሜትር የቀይ ባህርን coast በተን በተንም ብለው ቢሆን አፋሮች ይኖሩበታል። በኤርትራ ያለውንም በጅቡቲ ያለውንም እስከ ፖርት ሱዳንም ይኖራሉ አፋሮች። እንደዛ ተበትነው ግን የኢትዮጵያ case ኢትዮጵያዊ ነኝ ካልክ በቂ ነው። ከፖርት ሱዳን እስከ ራስ ዱሜራ ባለው የአፋር ማህበረሰብ ውስጥ ኢትዮጵያዊነት ያለውን ክብር ያለው ነገር የለም።
ወገኖች፣ ዛሬስ ንግግሬን የምጀምረው እንደው ስለ ኢትዮጵያ አምላክ ብዬ ነው የምናገረው። እቺ ሴትዮ አሁን ስትናገር ምናልባት የአፋር ብሔረሰብ ተወላጅ ትሆናለች። ይሄ ከወሎ አካባቢ ያለው የአፋር ተወላጆች ስለ ቀይ ባህር የምታውቁት ነገር የለም። የቀይ ባህር አፋሮችን እኔ በኢትዮጵያ ባህር ኃይል አባል በነበርኩ ዘመን ጠንቅቄ ነው የማውቃቸው። ያሉበትንም ቦታ እኛ የባህር ኃይል አባል በጠቅላላ ማለትም ባይሆን እንደው መርከበኛው የት የት እንዳሉ በደንብ ያውቃል። የቀይ ባህር አፋሮች ከጅቡቲ ጀምሮ እስከ አራፋይሌ ብቻ ነው ያሉት። ከአራፋይሌ በላይ ምጽዋ ነው ያለው። ከምጽዋ ጀምራችሁ እስከ መጨረሻው የኢትዮጵያ ጠረፍ እስከ ራስ ካዛር ይባላል። ራስ ካዛር ድረስ ምንም አፋር የለም። ከራስ ካዛር በላይ ፖርት ሱዳን አለ በእርግጥ። እና ሱዳን ውስጥ ያሉት በዛ በሱዳን area ቤንአምሮች ምናምን ናቸው። የዚህ የኤርትራ ዝርያ ያላቸው አፋሮች ዳህላክ ላይም አሉ። እና በጣም ሰፊ መሬት ነው። በተራራቀ ሁኔታ ነው የሚኖሩት። ዘላኖች ናቸው። የቋሚም ቦታ ያላቸው አሉ። እንደ ምሳሌ እንደ ጢኦ፣ ኢዲ፣ ባራሶሌ አፋሮች ያሉበት የቀይ ባህር ዳርቻ ማለት ነው። በተለይ ጢኦ ጋሼ ዩሱፍ በደርግ ጊዜ የብሔረሰቦች ጥናት ኢንስቲትዩት ኃላፊ የነበሩ፣ ጢኦን የተወለዱት ቀይ ባህር ዳርቻ ላይ እሳ የሱፍ ያሲን ይባላሉ አሉ። ፌስቡክ ላይ ፈልጋችሁ ማግኘት ትችላላችሁ። አማርኛቸው ደስ ሲል የድሮ የጥንቱን በቃ ምርጡን አማርኛ ነው የሚናገሩት። አዲስ አበባ ዩኒቨርሲቲ የተማሩ ናቸው። አሁን የሚኖሩት ኖርዌይ ላይ ነው። እና እች ሴትዮ ከእሳቸው ታሪክ መማር ይሻልሻል። እና እኛ እስከምናውቀው ድረስ even የአፋር ነጻ አውጪ ድርጅት የሚታገልበት የመጨረሻው ድንበር አረፋይሌ ነው። አፋሮቹም ያሉት እዛ ድረስ ብቻ ነው። እርግጥ ነው ከተማ ውስጥ ምጽዋ የሚኖሩ አሉ። ግን የአፋር indigenous people የሚኖሩበት የመጨረሻው northern part አረፋይሌ ነው። እና የማታውቁት ነገር ደግሞ አጠያየቅ እኮ የሚገርማቸው ነገር ለቀይ ባህር ርቀታችን ኪሎ ሜትር ምናምን ሁሉ ይለካል ሰው። ጎበዝ፣ ምንም በቃ ታሪክን የማታውቁ ከሆነ፣ የኢትዮጵያን territorial integrity የማታውቁ ከሆነ please shut your mouth። ትውልድ አታበላሹ ወይም ተማሩ። ይኸው እኛ እኮ እያስተማርናችሁ ነው። አሰብ የኤርትራ ሆኖ አያውቅም። አሰብ ሲላችሁ አሰብ ትንሽ ቦታ እኮ ነች። አሰብ ሲባል የ5 ኪሎ ሜትር ርቀት ቦታ ያለች ቦታ ናት። ያ ብቻ አይደለም። ከጅቡቲ ጠረፍ ራይታ ጀምሮ፣ እንግዲህ ጅቡቲ already independent ሆናለች። ነገር ግን ከጅቡቲ ጠረፍ ጀምሮ ራስ ዱሜራ እንትን ነው፣ ደሴት ነው። ከራይታ ነው የሚጀምረው የመሬቱ ድንበር፣ ከራይታ እስከ አረፋይሌ ድረስ እያልኩ እኔ ብዙ ጊዜ አስቀምጫለሁ። እኛ navigate አድርገንበታል። በተለይ 201ኛ ፈጣን ተዋጊ squadron ጦር መርከቦች ላይ በነበርን ጊዜ የሻዕቢያ እንግዲህ ደጋፊዎች የመኖች ናቸው። የዛን ጊዜ ሰሜን የመን በዛ በኩል ነው የጦር መሳሪያ smuggling የሚደረገው። እና 201ኛ ፈጣን ተዋጊ የሆነን ብዙ ጊዜ የመኖች አሳ አጥማጅ ሆነው እያገኘናቸው ከ international water line አጠገብ የእኛ ድንበር አለ። አሁን ለሻዕቢያ የተሰጠው፣ ይቅርታ፣ ለየመን የተሰጠው ሀኒሽ ከቢርና ሀኒሽ ሰቂር ይሉታል አረቦች። እኛ ደግሞ ትልቁ ሀኒሽ እና ትንሹ ሀኒሽ ነው የምንለው። የነዳጅ ክምችት ያለበት ነው። ከሻዕቢያ ጋር ሲዋጉ ድርድር ላይ ቀርበው United Nation ይሁን ማን እንደሰጣቸው ለየመን ተሰጥቷል። እሱ ደሴት።
እና በረሃይታም ምክንያት ደግሞ ሻዕቢያና ጅቡቲም ትንሽ ተዋግተዋል አስታውሳለሁ። እኔ ያኔ ጅቡቲ ነበርኩኝ። እና እቺ ሴትዮ የምትናገረው፣ አብይ አህመድ የሚናገረው፣ ያኛው ደግሞ ግድንግዱ መሀይም ብርሃኑ ጁላ ርቀቱ ኮስክ 60 ኪሎ ሜትር ከዚህ የኛ ነው ምንትሴ ነው ምናምን ይላል። ወይ አልተማረ ወይ እኔ እኮ በጣም ነው ይገርመኝ። የ50 አለቃ ሰውዬ ይሄ ባህላዊ ሹመት እኮ፣ ይሄ የዘር ተዋጽኦ ሹመት ብዙዎች አትሸውዱበት። በተለይ ነጻ ፕሬስ ነን የምትሉ እነ መሳይ መኮንን ምናምን እነዚህ ውጭ ሀገር ያላችሁ ኢትዮ ፎረም ፊልድ ማርሻል ብላችሁ አትጥሩ። 50 አለቃ በሉ ጎበዝ፣ ህዝቡ በደንብ ይወቀው። የእሱ genuine ማዕረግ በቀድሞ ጦር ውስጥ የተሰጠው ማዕረግ 50 አለቃ ነው የነበረው፣ እጁን ለወያኔ ሰጥቶ ሲገባ ማለት ነው። እና በጣም የሚያሳዝን ነው። በጣም በጣም። እና አሁን እቺ ሴትዮ የምትናገረው አይነት ዩኒፎርም አድርጋችሁታል ጎበዝ። እኛ የምንናገረው አሰብ የኤርትራ ሆኖ አያውቅም። አጼ ምኒልክ የሚከስበት አንድ ንግግር የመለስ ዜናዊ ስታሰሙ ሰምተናል። የዚህ የከሌ ስምምነት የምናምን ስምምነት እያለ አጼ ምኒልክ እኮ ስምምነቱን እኮ ሽረውታል። አሰብ ያው የውጫሌ ውል ተብሎ ይጠራል። የ1908 ውል እና ውጫሌ ላይ ነው የተሰበሰቡት። በጣሊያንኛ አሰብ በጣሊያን ስር ይሆናል የሚል ተጽፏል። በአማርኛ ግን የኢትዮጵያ መሆኑ ተጽፏል። እና እሳቸው ውሉን ፈረሙ። ሲፈርሙ የእሳቸው አስተርጓሚ ይሄ ነገር እኮ ልክ አይደለም፣ የጣሊያንኛው ላይ እንትን ነው የሚለው፣ አይ ውሉ ከአሁን ሰዓት ጀምሮ ፈርሷል፣ አልቀበልም አሉ። ቀዳደው ጣሉለት። በፍጹም ያ የኛ ነው። ግለሰብ ሸጦላቸዋል ለጣሊያን አንድ company። ሻጩ ማን ይባላል? ሱልጣን ኢብራሂም ይባላል። አፋር ነው። መብት የለውም። የኢትዮጵያን ምድር የኢትዮጵያን መሬት አንድ የአፋር ፊውዳል ገንዘብ በማሪያ ቴሬዛ ብር ነው የሸጠው ለጣሊያኑ ጁሴፔ ሳፔቶ ለሚባል። እና መነገር ያለበት ምንድን ነው? የተወሰደብንን ወያኔ ለሻዕቢያ ያስረከበውን የባህር ድንበራችንን እናስከብራለን ተብሎ ነው ለሕዝብ የሚነገረው። ይህንንም ማስከበር የምንችለው መጀመሪያ በጦር ኃይል አይደለም። መጀመሪያ አንድ ግለሰብ ራሱ ሰምታችኋል፣ እንዲያካፍሉን ኢትዮጵያ ጠየቀች ብሎ የዘገበም አለ። እረ ጎበዝ፣ እስቲ ሀገራችሁን ውደዱ፣ አታዋርዷት። ኢትዮጵያ የባህር በር አካፍሉን ብላ አትለምንም፣ መለመንም የለባትም። የባህር በር አላት፣ የባህር ድንበር አላት። የተወሰደብንን በህጋዊ ብዙዎች አንድ ያልገባችሁ ነገር ምን መሰላችሁ? የኢትዮጵያ ቅኝ አለመገዛት ብዙ advantage አለው በዚህ ጉዳይ ላይ። ለምን United Nation ላይ የሀገሮች ቻርተር የተፈረመው ቅኝ ገዢዎች ባሰመሩት ካርታ ነው። ኢትዮጵያ ቅኝ ስላልተገዛች ኢትዮጵያ defend የማድረግ የራሱ የ United Nation ሕግ ይፈቅድላታል። ግን አጠያየቁን የሚያውቅ መንግስት አለን ወይ፣ ምሁር አለን ወይ ነው ትልቁ ጥያቄ። መንግስት የለንም እኮ። እንደምታዩቸው እኮ የሚቀባጥሩት በጠቅላላ አሁን እቺ ሴትዮ ጨምሮ የአፋር ህዝብ እዚህ ጋር ኖሯል። አንድ ነገር ልንገራችሁ፣ ቅኝ ገዢዎች ባሰመሩት ካርታ ስለተባለ ለምሳሌ ኩርዲሾችን ምሳሌ ብትወስዱ ኩርድ በሲሪያ አለ፣ በኢራቅ አለ፣ በኢራንም አሉ። ተከፋፍለዋል። ለምን? ቅኝ ገዢዎች ያሰመሩት ካርታ ስለጸደቀ። ሱዳን ውስጥ ቢን አምሮች አሉ፣ ኤርትራ ውስጥ ቢኒ አምሮች አሉ፣ ወይም ኢትዮጵያ ውስጥ በዛን ጊዜ ማለት ነው። ያንን ማስተካከል አይቻልም። ሶማሌ ኢትዮጵያ ውስጥ አለ፣ ሶማሌ ሶማሊያ ውስጥ አለ፣ ኬንያ ውስጥ ሶማሊያ አለ። እንደዛ አይነት በዘር የሚሰራ ካርታ ይጽደቅ ከተባለ የሚሆን ነገር አይደለም። That's why አሁን የኦሮሚያ አማራ ምናምን ተብሎ እኛ የምንቃወመው ለምን የ United Nation ም ቻርተር ድንበር ሲወሰን እከሌ የሚባል ብሔረሰብ አንድ ላይ አገር ይሁን የሚል አልተፈረመም። በቃ ቅኝ ገዢዎች ለምን ብዙ ወከባ ስለሚያስነሳ ቅኝ ገዢዎች ባደረጉት ለሰላም ሲባል በዛ አጽድቀው ትተውታል።
ኢትዮጵያ ግን ቅኝ ስላልተገዛች የራሷን ድንበር አሳውቃለች። እነ መለስ ዜናዊ ወጣቶች ሆነው ነው ሽፍታ የሆኑት። ስለ ትግሬነት ነው በረሃ የገቡት፣ ስለ ኢትዮጵያዊነት አይደለም። እና አሁን እቺ ሴትዮ የምትናገረው ውሸት ነው። እስከ ፖርት ሱዳን የሚባል አፋር ወደዛ የለም። አፋር የመጨረሻው ድንበር ያለው አረፋይሌ ነው። Even ይሄ ፍሩድ ነው ምናምን የሚባለው የአፋር ነጻ አውጪ ግንባርም ከጅቡቲ ጀምሮ እስከ አረፋይሌ ነው ካርታውን triangular ካርታ የሰሩት። የእሷ ዝም ብሎ ነው የምትቀባጥረው። እና አንደኛ ነገር formal የሆነ መንግስት ስለሌለ ማንም ሰው እንደፈለገው ነው የሚናገረው። ብርሃኑ ጁላ እንደፈለገው ይናገራል። አብይ አህመድ እንደፈለገው ይናገራል። ሌሎችም ለምን ውንብድና ነው እንጂ ህጋዊ መንግስት ቢኖረን ለህዝብ የሚቀርብ በንግግርም ይሁን በጽሁፍም ይሁን approval የሚያደርግ የራሱ የሆነ መስሪያ ቤት አለ። በጣም ይሄ ጥንቃቄ ሊደረግ የሚገባው ጉዳይ ነው። ግን ወንበዴዎች ናቸው ስልጣን ላይ ያሉት። ያም ያም እየተነሳ አሁን ኢትዮጵያ አካፍሉኛለች የሚል ፕሮፓጋንዳ ሰርቷል። የገዛ ሀገሩን እኮ ነው የሚያዋርድ ያለው። እና እቺ ሴትዮ ውሸታም ናት። አንድ ሰው emotional ሆናችሁ አይደለም ማቅረብ ያለባችሁ። የታሪክ ማስረጃ፣ የ United Nation ማስረጃ፣ ኢትዮጵያ የመጠየቅ መብት እንዳላት የተነገረው እኮ ያኔ በባድመ ጦርነት ጊዜ አደራዳሪዎች ራሳቸው ተናግረዋል። የባህር በሩን አስመልክቶ እኔ Voice of America የእንግሊዝኛው ፕሮግራም ላይ ተከታትዬ ነበር አዲስ አበባ እያለሁ። ተቃዋሚ ወገኖች ስለ ቀይ ባህርም ጭምር የኢትዮጵያ የባህር በር የ Southern Red Sea coast like አሰብ ብቻ ሳይሆን የባህር ክልሉ ከዚህ እስከዚህ ድረስ የሚል፣ አደራዳሪው ምን ብሎ ለመልስ የሰጠው ኢትዮጵያ መንግስት ይህን ጥያቄ አላቀረበም፣ ያቀረበው ጥያቄ the only ስለ ባድመ ነው አለ። ከአባቴ ጋር ቁጭ ብለን ነበር የምናዳምጠው፣ አስታውሳለሁ። አንጀቴን ያረረው ነገር ግን ደስ የሚለው የተናገረው ከአደራዳሪዎቹ አንዱ እንግዲህ ወደፊት ተቃዋሚዎች ወደ መንግስት ስልጣን ከመጡ መጠየቅ ይችላሉ አለ ይህን ጉዳይ። እና አብይ አህመድ ግን አሁን ይህንን ነገር የሚያዘጋጁት ለምንድን ነው? ለቀጣይ ስልጣን ህዝብ እንዲመርጣቸው፣ የባህርን ለማስከበር፣ እንደገና የአባይ ግድብን እንደዚህ ለማስጀመር በቃ ለምርጫ ነው አሁን እያዘጋጀ ያለው። የአባይ ግድብን አሁን የኤሌክትሪክ producing እያስጀመሩ ነው። ምረቃ ምናምን ሁሉ እየተባለ ፕሮፓጋንዳ እየተሰራ ነው ያለው። ከራሳቸው ጥቅም አኳያ እንጂ ኢትዮጵያ የሚወዱ ሰዎች አይደሉም ስልጣን ላይ ያሉት ሰዎች። እባካችሁ ድምጻችንን እንደው የሰማችሁ ድምፄ በደንብ አዳርሱ ጎበዝ። ይሄ ነው ትልቁ ነገር። ደም አታፍሉ። ኢትዮጵያ የባህር በር ያስፈልጋታል የምትሉ ውግ እስከ ማሪዎስ ያስፈልጋታል ብሎ ነገር የለም። አላት፣ ማስመለስ መብት አላት ነው የሚባለው። ከባህር ርቀቷ ይሄን ያህል ስለሆነ ማግኘት አለባት የምትሉ ይሄም ስህተት ነው። ኢትዮጵያ የባህር በር አላት። የባህር በሯን ማስመለስ መብቷ ነው። ለማስመለስ ደግሞ የሽግግር መንግስት ያስፈልጋታል ነው የሚባለው እንጂ አሁን እነዚህ ተከራክረው ወደብ ላይ ያስመልሱ እንዳታስቡት ወገኖች። ሀገሩን የሚወድ ከዘር ፖለቲካ ነፃ የሆነ የሽግግር መንግስት መጀመሪያ ያስፈልጋል። እነዚህ አታላዮች ናቸው። ሲያታልሏችሁ ይኸው ከ83 እስከ ባለፈው የዛሬ 7 ዓመት ድረስ ትግራዊ የትግሬው ነበር። አሁን የኦሮሞው እንግዲህ ተመልከቱ። ኢትዮጵያ የሚያስፈልጋት የሽግግር መንግስት ነው። ከሁሉም ከሁሉም ከምኑም ከምኑም የተውጣጣ የሽግግር መንግስት። ከዛ ኋላ ነው የኢትዮጵያ ኢኮኖሚ አሁን የሀገሪቷ እንደዚህ የመሀይም መብዛት፣ የኑሮ መዛባት፣ የሀገሪቱ የብር አቅም መውደቅ የወደቡ ጉዳይ ነው። ወደቡ ነው። እንግዲህ በደርግ ጊዜ እኮ ከዶላርና ብር እኮ ልዩነታቸው ከ2 ብር ከ50 እስከ 3 ብር ብቻ ነበር። እንዴ በ5 ሳንቲም ዳቦ ይገዛ እኮ ነበር።
ኢትዮጵያ ብዙ ነገር በወደብ በኩል ኤክስፖርት ታደርግ ነበር። እውነቴን ነው የምላችሁ። በአሰብ ወደብ የሚወጣው የበግ በአይናችን ነው፣ የቡናው፣ የረማት ነገር፣ የቆዳ፣ የሌጦ፣ ከአስመራ ጨርቃ ጨርቅ ወደ ጣሊያን፣ ወደ አውሮፓ የሚሄደው የጨው ምናምን፣ የጨው ሁሉ ኢትዮጵያ ኤክስፖርት ታደርግ ነበር። አሁን ሻዕቢያ ምን አለው? ምንም፣ there is no anything export። በማዕቀብ ያለ የሚጨባለቅ ሰው ነው ያለው። እና ለማንኛውም ያው ነገርን ስላነሳው ነው። የባህር በር ያስፈልጋታል የምትሉ አቁሙ። ኢትዮጵያ የባህር በር አላት። ነገር ግን ሽፍቶች አስረክበዋል ለሻዕቢያ። እና ስላዳመጣችሁ አመሰግናለሁ። Please share it to everyone። ይሄን ነገር ድምፄን አድርሱ ወገኖች፣ ሀገርን የምትወድ ከሆነ። መሀል ሀገር አዲስ አበባ ላይ ምንም ትግል የሚባል ነገር የለም። በተለይ የኪነት ባለሙያዎች እንዳያስጠሉኝ ነገር፣ እውነቴን ነው የምላችሁ። የኪነት ይሄ ኮሜዲያን ምናምን የሚባሉት አሁን እንደሚያስቅ ነገር አለ ኢትዮጵያ ውስጥ፣ ሰው በረሃብ አልቆ። አሁን እኔ ያለሁት ቅብጥ ያለ ሀገር ውስጥ ነው፣ ግን የምትታየኝ ያቺ ድሃ ሀገሬ ነች። እውነቴን ነው የምላችሁ፣ ያሳዝናል።